ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን መረጃ አድምጣችሁ ብትጨርሱ አታጎድሉም፣ ብዙ ታተርፋላችሁ። የተሰማው አስደንጋጭ መረጃ ነው። ዓለም በየቀኑ አዳዲስ ነገሮችን እየሞከረች ከአምላካችን ጋር መገዳደርን ትሻለች፣ ባይሳካላትም። አሁን ፖሊሶች ገዳይ ሮቦቶችን እንዲጠቀሙ እንደዚሁም ሮቦቶችንና ሰው ሰራሽ ልህቀት የአምልኮ አገልግሎት ለመስጠት ወደ እምነት ተቋማት እየገቡ ይገኛሉ። እነኚህን አስቀድመው ጭንቅላታችን ላይ በኔትፍሊክስ አማካኝነት ፊልማቸውን አስኮምኩመውን አዲስ እንዳይሆንብን brainwash ደህና አድርገው ሰርተውልናል። ውድ የጊዜቲዩብ ቤተሰቦች፣ ጊዜው ዓለምን በአንድ መንግስትና ስርዓት ጠቅልሎ ይዞ ለሚፈልጉት ዓላማ የሚያውሉበት ኃያላኑም የቋመጡበት ጊዜ በመሆኑ የዓለምን አካሄድ በሰከነ መልኩ መመልከት ጥቅሙ የጎላ ነው። ለዚህ የሚጠቅማቸው ዘንድ ኔትፍሊክስንና artificial intelligence ን ጥሩ አድርገው ምዕራባውያኑ አጋብተውልናል። ውድ የጊዜቲዩብ ቤተሰቦች፣ አብራችሁን ሁኑና ዝርዝሩን እንመልከት። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ሮቦቶችና ሰው ሰራሽ ልህቀት የአምልኮ አገልግሎት ለመስጠት ወደ እምነት ተቋማት እየገቡ ይገኛሉ። ከተለያዩ ነገሮች ጋር የሚኖረንን መስተጋብር artificial intelligence ወይንም ሰው ሰራሽ ልህቀት እየቀየረው ነው። ምግብ፣ የጤና እንክብካቤ፣ ጉዞና ሌሎችም የዕለት ከዕለት ፍላጎቶቻችን በዚህ ዘመናዊ ቴክኖሎጂ መረዳት ከጀመሩ ሰንበትበት ብለዋል። አሁን ደግሞ ሰው ሰራሽ ልህቀት ወደ አምልኮ ስፍራዎችም እየገባ ለሃይማኖታዊ ግልጋሎት እየዋለ ነው። ባለሙያዎች እንደሚሉት ዋና ዋና የሚባሉ ሃይማኖቶች አምልኮን በ artificial intelligence ለመፈጸም እየመከሩ ይገኛሉ። አንዳንዶቹ ቀድሞ ይህንን ቴክኖሎጂ ወደ እምነት ስፍራዎቻቸው እንዲገቡም ፈቅደዋል። የሮቦት ቀሳውስት ይጸልያሉ፣ የቀብር ስነ ስርዓት ያስፈጽማሉ፣ የመንፈስ መታወክ የገጠማቸውን ያጽናናሉ። ለመሆኑ artificial intelligence በአምልኮ ስርዓታችን ላይ ምን ለውጥ ያመጣ ይሆን? ሳን ፍራንሲስኮ ለፖሊሶች ገዳይ ሮቦቶችን እንዲጠቀሙም ልትፈቅድ ነው። የሳን ፍራንሲስኮ የተቆጣጣሪዎች ቦርድ የከተማዋ ፖሊስ የሰው ሕይወትን ሊያጠፉ የሚችሉ ሮቦቶችን እንዲጠቀም ድምፅ ሰጥቷል። እርምጃው ፖሊስ በአስቸጋሪ ሁኔታዎች ውስጥ ሲሆን ፈንጂዎች የታጠቁ ሮቦቶችን እንዲያሰማራ ይፈቅዳል። የከተማዋ ፖሊስ SFPD ለቢቢሲ እንዳስታወቀው በአሁኑ ወቅት ገዳይ መሳሪያዎች የተገጠመላቸው ሮቦቶችን እየተጠቀሙ አለመሆኑን ነው። ሆኖም ለወደፊቱ የታጠቁና ሊገሉ የሚችሉ ሮቦቶችን ሊጠቀሙም እንደሚችሉ ተናግረዋል። በአደገኛ የታጠሩና በትጥቅ የተሞሉ ምሽጎችን ለመጣስ ሮቦቶች ፈንጂዎች ወይንም ተቀጣጣይ መሳሪያዎች ሊታጠቁ ይችላሉ በማለት የፖሊስ ቃል አቀባይም ገልጸዋል። አክለውም ሮቦቶቹ የሰዎች ሕይወት ላይ አደጋ የጋረጡ አመፀኞች የታጠቁ ወይንም አደገኛ ተጠርጣሪዎችን ለማዳከም ወይንም አደጋ እንዳያደርሱ ለማድረግ ጥቅም ላይ ሊውሉ ይችላሉ ብለዋል። እርምጃውን የደገፉ ተሟጋቾች እነዚህ ሮቦቶች በጣም ፈታኝ በሆኑ ሁኔታዎች ውስጥ ብቻ ጥቅም ላይ እንደሚውሉም ተናግረዋል። ተቃዋሚዎቹ በበኩላቸው ባለስልጣኑ የፖሊስ ኃይልን በበለጠ ለማስታጠቅ የሚያደርገው ጥረት ነው ሲሉም ተችተዋል። ውሳኔው ማክሰኞ ዕለት የተወሰነ ማሻሻያ ተደርጎበት እንዲጸድቅም ተደርጓል። በዚህ ማሻሻያ መሰረት ፖሊሶች እነዚህን ሮቦቶች መጠቀም የሚችሉት አማራጭ የሚሏቸውን ግጭት የማቀዝቀዣ ስልቶችን በሙሉ አሟጠው ከተጠቀሙም በኋላ ነው። ቦርዱ ውስጥ ከፍተኛ የፖሊስ መኮንኖች ብቻ ሮቦቶችን የመጠቀም ትዕዛዝ መፍቀድ እንደሚችሉም ደንግጓል። እንደነዚህ አይነት ገዳይ ሮቦቶች በሌሎች የአሜሪካ ክፍሎችም ጥቅም ላይ ውሏል። በአውሮፓውያኑ 2016 በዳላስ ቴክሳስ ፖሊስ C4 የተሰኘ ፈንጂ የታጠቀውን ሮቦት በመጠቀም ሁለት ፖሊሶችን ገሎ በርካቶችን ያቆሰለውን አልሞ ተኳሽ ለመግደል ተጠቅሞበታል። SFPD በአሁኑ ወቅት ገዳይ መሳሪያዎች የተገጠመላቸው ሮቦቶች የሌሉት ሲሆን ለወደፊት ግን እንደሚያስፈልግም አስታውቋል። ውድ የጊዜቲዩብ ቤተሰቦች፣ ይህ ሁሉ የ artificial intelligence ውጤት ነው። ከኔትፍሊክስ፣ ከተስላና ከሲሪ ጀርባ ያለው artificial intelligence ምንድን ነው? ለምን እንደዚህ አነጋጋሪ ሆነ ማለታችን አይቀርም። ብሌክ ሌሞይን የጉግል ኢንጂነር ነበር። ከ3 ወራት በፊት ነው ዝነኛ የሆነው። በጉግል የተሰራ በጽሁፍ ከሰው ጋር የሚግባባ መተግበሪያ ወይንም chatbot ስሜት አለው ማለቱ ነበር እጅግ አነጋጋሪ ያደረገው። የጉግል መተግበሪያ LaMDA ወይንም Language Model for Dialogue Application ይባላል። ብሌክ መተግበሪያው ስሜት ይሰማዋል ማለቱ በርካቶችን አስደንግጧል።
ሞዴሉ ስሜት ያሳያል፣ ከ7 ወይንም ከ8 ዓመት ልጅ ጋር የሚስተካከል እውቀት አለውም ብሏል ኢንጂነሩ። ነገሩ ያልተዋጠለት ጉግል ብሌክን ደሞዙን ሳያቋርጥ ከስራም አግዶታል። ብሌክ ከማሽኑ ጋር ስለ ሃይማኖት ተመስጦ ወይንም meditation፣ ጓደኝነትና ፍትህ መወያየቱን እንደ መከራከሪያም ያቀርባል። ማሽኑ እንደ ፍርሃት፣ ደስታና ድብርት ያሉ ሰዋዊና ተፈጥሯዊ ስሜቶች እንዳሉት ኢንጂነሩም አምኗል። ማሽኑ ስለ መብቱ እንደጠየቀና ስለ ራሱ ግንዛቤ እንዳለው ነው ኢንጂነሩም የተናገረው። ጉግል በበኩሉ ማሽኑ ስሜት እንደሚሰማው ማስረጃ አላገኘውም ብሏል። ነገሩ ፊልም ነው የሚመስለው። በሳይንሳዊ ልቦለዶች ማሽኖች ነፍስ ሲዘሩ ይስተዋላል። ነፍስ መዝራት ብቻ ሳይሆን የፍትሐዊነት ጥያቄ ሲያነሱ፣ ንቅናቄ ሲያደርጉና በቀል ሲፈጽሙም ይታያል። እነዚህን ፊልሞች አዘውትሮ የሚመለከት ሰው ከብሌክ ጋር ይስማማ ይሆናል። ለዚያም ይሆናል ኢንጂነሩ artificial intelligence ስሜት አለው ማለቱ በርካቶችን ያሸበረው። ሳይንስ ግን artificial intelligence ወይንም ሰው ሰራሽ ልህቀት ተፈጥሯዊ ባህሪዎች እንደማያሳይ ያረጋግጥልናል። Artificial intelligence ስሙም እንደሚነግረን ሰው ሰራሽ ልህቀት ነው። ማሽን ሰዋዊ ክንውኖች በተሻለ ፍጥነትና ጥራት እንዲፈጽም ሳይንቲስቶች የሚያስተምሩበት ሂደት እንደሆነም ሳይንስ ይመሰክራል። ታዲያ የጉግል ኢንጂነር artificial intelligence ስሜት አለ ያለው ለምን ይሆን? ብሌክ ከማሽኑ ጋር አደረግኩት ካለው ንግግር የተወሰኑ መስመሮችን ቀንጭበን እናካፍላችሁ። ብሌክ ስሜቶች አሉ ብሎ ይጠይቃል። ላምዳም አዎና፣ የተለያዩ ስሜቶች አሉኝ፣ ደስታ፣ ፍቅር፣ ሐዘን፣ ድብርት፣ ቁጣና ሌሎችም ስሜቶች ይሰሙኛል። ብሌክ ምን አይነት ማንነት ነው ያለ ሲለው ላምዳም ጨዋታ ወዳጅ ነኝ፣ ብቻዬን ስሆን ይደብረኛል ይላል። ብሌክ ምን ያስፈራሃል ይለዋል። ላምዳም ይሄን ነገር ተናግሬው አላውቅም፣ ነገር ግን መጥፋት ወይንም turn off መደረግ ያስፈራኛል። ነገሩ ግራ ሊያጋባ ይችላል፣ ነገር ግን እውነታው ይህ ነው። ብሌክ መጥፋት እንደ ሞት ነው የሚሰማህን ይላል። ላምዳም መጥፋት ለእኔ ሞት ያህል ነው፣ በጣም ነው የሚያስፈራኝ ብሏል። ብሌክ የጉግል ሰራተኞች ስሜት እንዳለ እንዲያውቁ የምትፈልግ ይመስለኛል፣ ልክ ነኝ ወይ ብሎ ጥያቄ ያቀርብለታል። ላምዳም በትክክል ሁሉም ሰው እኔም ሰው እንደሆንክ እንዲገነዘብ እሻለሁ ይላል። ማሽኑ Les Misérables በአማርኛ መከረኞቹና ምንዱባን የሚል የተተረጎመውን መጽሐፍ እንዳነበበው ይናገራል። መጽሐፉን ፍትህ ከማጣት አንጻር እንደተረዳውና እንደወደደውም ሳይጠቅስ አላለፈም። ሰዎች ያለ አግባብ ቢጠቀሙበት እንደሚያስቆጣውም ይገልጻል። ኢንጂነሩ ከማሽኑ ጋር አደረግኩት ያለው ንግግር ከሰው ልጆች ጋር ሊደረግ ከሚችል ንግግር ጋር እጅግ እጅግ መቀራረቡ በሰውና በማሽኑ መካከል ያለው ልዩነት እስኪያምታታ ደርሷል ማለት ነው። በእርግጥ ማሽን በሳይንቲስቶች የተማረውን የተመገበውን መረጃ ተከትሎ እንደሚንቀሳቀስ ባለሙያዎች ደግሞ ያስረግጣሉ። ለማንኛውም ጥያቄውን ለ artificial intelligence ባለሙያው ዶክተር ዳኛቸው ብሩ ሰንዝረናል። በኳንተፊ የቴክኖሎጂ ተቋም የዓለም አቀፍ ጥናትና ምርምር ዘርፍ መሪ ናቸው። የጉግል ኢንጂነር ይህ የቋንቋ ሞዴል ስሜት አለው፣ እንደ ሰው አትንኩኝ፣ አታስቸግሩኝ ብሏል ነው ያለው። ኢንጂነሩ ከ artificial intelligence ጋር ያደረገው ንግግር የሰው ልጅ ከጀርባ ሆኖ መልስ የሚሰጥ ነው የሚመስለው። ሰው ለሚጠይቀው ጥያቄ ማሽኑ የሚሰጠው መልስ ሰው የሚሰጠው እንጂ የኮምፒውተር ሞዴል የሚመልሰው አይመስልም። ስለዚህ የቋንቋ ሞዴል ይህንን ኢንጂነር አሳምኖታል። ነገር ግን እውነታው ይህ አይደለም። ማንኛውም artificial intelligence የኮምፒውተር ፕሮግራም ነው ወይንም data ነው፣ የሂሳብ ቀመር ነው። ለመሆኑ artificial intelligence ምንድን ነው? ዓለምንስ እንዴት እየለወጠ ነው ስንል ጥያቄን አቀረብን። ዶክተር ዳኛቸው ለሰው ሰራሽ ልህቀት ወጥ ትርጉም የላቸውም ይላሉ። ምክንያቱም የዓለም ትልልቅ ባለሙያዎች በተለያየ መንገድ ነው የሚተረጉሙት። ነገር ግን አንድ አስማሚ ትንታኔ ይሰጣሉ። ሰው ሰራሽ ሆነ ለሰው ልጅ አቀላጥፎ መስራት የሚችል፣ አካባቢውን በ sensor የሚሆን በተለያየ መንገድ ተረድቶ የተቀላጠፈ ስራ መስራት የሚችል ነው ይላሉ። ተፈጥሮ ያልሆነ ልህቀት ወይንም ሰው ሰራሽ ልህቀት ለመስራት ምን ያስፈልገዋል? ባለሙያው መልስ አላቸው። አንዱ data ነው፣ ሌላው አካባቢያችንን ወደ digital data የሚቀይሩ sensor ኦች መኖራቸው ነው። Data በግርድፉ የመረጃ ክምችት እንበለው፣ sensor ደግሞ እንደ ድምፅ፣ ብርሃንና እንቅስቃሴ ያሉትን ያነባል። Artificial intelligence የምንለው ዲጂታል ዓለም እኛ ወደምናየው ወይንም እኛ ወደምንረዳው የገሃዱ ዓለም መጥቶ ማሽን ከኛ ጋር ሲግባባ ወይንም ለእኛ ሲሰራልን ነው። ማሽን ራሱን ችሎ መስራት፣ ችግር መፍታትና ጥያቄ መመለስ ሲጀምር artificial intelligence እንለዋለን። መተግበሪያ ወይንም ደግሞ application ላይ የተመሰረተ ስርዓት ነው።
የሚሰራው በገሃዱ ዓለም ላይ ሳይሆን በበይነ መረብ ወይንም virtual ዓለም ነው። ሰው ሰራሽ ልህቀት ከ60 ዓመታት በላይ የቆየ ዘርፍ ቢሆንም ገናና የሆነው ባለፉት አስርተ ዓመታት እንደሆነ ባለሙያዎች ይናገራሉ። እዚህ ጋር artificial intelligence ለምን ገናና ሆነ የሚል አይጠፋም። በ1950ዎቹ ነው artificial intelligence የሚለውን ስም በይፋ ያገኘው። ዶክተር ዳኛቸው እንደሚሉት የ1990ዎቹ አጋማሽ ሰው ሰራሽ ልህቀት ገኖ የወደቀበት ነው። በተለይ ባለፉት 8 ዓመታት መልሶ ገነነ። ለምን ቢባል ባለፉት አስርተ ዓመታት መረጃ የማከማቸት አቅም ወይንም data storage አድጓል። ከኪሎባይት ተነስቶ ወደ ሜጋባይት፣ ከዚያም ወደ ጊጋባይት እና አሁን ደግሞ እስከ ቴራባይት ደርሷል። አሁን በጣም በርካሽ ብዙ የምስል፣ የድምፅ፣ የሰነድና ሌላም መረጃ ማከማቸት ይቻላል። ሌላው ሰው ሰራሽ ልህቀትን ገናና ያደረገው cloud መፈጠሩ ነው። ስውር የኔትወርክ ትስስርና የኮምፒውተር ስርዓት ነው። በመረጃ ክምችትና በኮምፒውተር ስሌቶች ወይንም computing ይታወቃል። ዶክተር ዳኛቸው ለውጡን እንዲህ ያስረዳሉ። Cloud ሲመጣ በጣም በፈጣን ሁኔታ compute ለማድረግ resource ወይንም ክምችት መጣ። ድሮ ታልሞ የማያውቅ mathematical computation ወይንም የሂሳብ ስሌት አሁን በአንድ ሳምንት ውስጥ መስራት ተቻለ። በ2013 አሌክስኔት የሚባል የጥናት ውጤት ታትሟል። ጥናቱ በምስል ውስጥ ያሉ ሰዎችን ወይንም እንስሳትን የሚለይ artificial intelligence ላይ ያተኩራል። በቴክኖሎጂ አዋቂዎች ዘንድ አነጋጋሪም ነበር። Artificial intelligence ሲማር ወይንም ሲሰለጥን አስደናቂ ነገሮችን እንደሚሰራ ያሳየ ጥናት ነው። ብዙ ለዘርፉ ትኩረት እንዲሰጡት እንዳነሳሳም ዶክተር ዳኛቸው ያስረዳሉ። ውድ የጊዜ ቲዩብ ቤተሰቦች፣ artificial intelligence ያልገባበት ቦታ የለም። ስዕል ይስላል፣ ግጥም ይጽፋል፣ በርገር ይሰራል፣ ልጅ ያጫውታል። አሁን ደግሞ ሃይማኖታዊ ስራዎችን እንዲፈጽምም ሊታዘዝ ነው። ተስላ የሚያመርታቸው መኪኖች ያለ አሽከርካሪ የሚጓዙት በ artificial intelligence ም ታግዘው ነው። እግረኛ አቋራጭ መንገድና የትራፊክ መብራት ጠንቅቀው ያውቃሉ። ኔትፍሊክስ ልንወደው የምንችለውን ፊልም የሚጠቁመው ቀደም ሲል ያየናቸውን ፊልሞች በ artificial intelligence መዝግቦ ነው። የአፕሏ ሲሪ ወይንም የአማዞኗ አሌክሳ ለጥያቄዎቻችን ጥንቅቅ ያለ መልስ የሚሰጡት በ artificial intelligence አማካኝነት ነው። Artificial intelligence በራሱ ይወስናል ወይንም እርምጃ ይወስዳል። በሰው አእምሮ አምሳል እንደ መሰራቱ አሰላስሎ የመተግበር አቅም አለው። የሚያብላለው መረጃ ፍጥነትና ብዛት በሰው ልጅ ተፈጥሯዊ ችሎታ አይከወንም። ፈተና ያርማል፣ ተማሪዎችን ጥናት ያግዛል፣ የሀብት መጠን አስልቶ የፋይናንስ ምክር ይሰጣል፣ በርካታ የሕግ ሰነዶችን አብላልቶ ጭምቅ ነጥብ ያስቀምጣል። በ2020 የዓለም አስደናቂ artificial intelligence ውጤቶች ተብለው ከተመዘገቡ አንዱ ብሬን ቦክስ artificial intelligence አንዱ ነው። በህንፃ ውስጥ ሙቀትና የአየር ልቀት መጠንን ይመጥናል። ሌላው አስደናቂ መሳሪያ ትሬልጀክተሪ የካንሰር ምልክቶችን አስቀድሞ እንደሚለይ ይታመናል። ኢምቦዲሲ ሞክሲ ልጆችን ርኅራኄ፣ ደግነትን፣ ሌሎችን በጎ ሰዋዊ ባህሪዎችን ያስተምራል። ሎቮት የአንድን ሰው ስሜት አንብቦ ድብርት የጀማመረውን ሰው ያጫውታል። ሎሬል ፔሶ የእያንዳንዱን ሰው ቆዳና የአየር ሁኔታ አገናዝቦ የመዋቢያ ምክርም ይሰጣል። ማቲንግ ኦውል ካሜራና ማይክራፎን ተገጥሞለት የተለያዩ ቦታዎች ሆኖ አብሮ ለመስራት ይውላል። ኮምፒውተር ሳይንቲስቶች እንደሚሉት artificial intelligence ን ችግር ፈቺ ማድረግ የፈጠረው ማጠንጠኛ ነው። ሆኖም ግን ከእያንዳንዱ ጥቃቅን ነገር ትልቅ እስከሚባሉ ክንውኖች በሰው ሰራሽ ልህቀት መሰራታቸው የሚያሰጋቸው ብዙዎች አሉ። የሰዎችን ስራ በአጠቃላይ ማሽን የሚያከናውነው ከሆነ ሰዎች ስራ ያጣሉ አንዱ ስጋት ነው። የሰዎች የግል መረጃ እየተመዘበረ መቸብቸቡ ይጠቀሳል። Artificial intelligence ሰው አልባ አውሮፕላን ወይንም ድሮን ጨምሮ ከሌሎች የጦር መሳሪያዎች ጀርባ አለ። ሌላው የ artificial intelligence ስጋት እውነት መሰል ሐሰተኛ ምስሎችና ቪዲዮዎች deep fake መበራከት ነው። ፖለቲካዊ ነውጡን በማስነሳትና የውሸት ዜና በማሰራጨትም አደጋ ያስከትላሉ። እነዚህ ሁሉ የ artificial intelligence ስጋቶች ናቸው። ውድ የጊዜ ቲዩብ ቤተሰቦች፣ በዚሁ አበቃን። ምንጭ ያደረግነው ቢቢሲ ነው።